የተወደዳችሁ የቻናላችን ቤተሰቦች እንዴት ናችሁ? አንድ ለየት ያለ አዲስ መረጃ ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። እንግዲህ ከሰሞኑ በብዙ አጀንዳዎች መነጋገሪያ የሆኑት ፕሬዚዳንት ዶናልድ ትራምፕ ስለ አፍሪካ መሪዎች ለየት ያለ አስተያየት መስጠታቸውን ተከትሎ የተለያዩ የውጭ ሀገር ሚዲያዎች እየተቀባበሉት ይገኛሉ። ይህንንም የሀገራችን በተለይ ማህበራዊ ሚዲያዎች ጉዳዩን በስፋት እያሰራጩት ይገኛሉ። ይህም ጉዳይ ዶናልድ ትራምፕ በአፍሪካ ሀገሮች ላይ የሰነዘሩት አስተያየት ሰውየው ለአፍሪካ መሪዎች ብሎም ለአፍሪካውያን ያላቸውን ንቀት የሚያሳይ ነው። ከዚህ ከዩኤስኤድ መዘጋት ወይም መታገድ ጋር በተያያዘ ለምንድን ነው አፍሪካውያን ይህን ያህል ትኩረት ሰጥተው ይህ ጉዳይ ያስጨንቃቸው በሚል ይመስላል ፕሬዚዳንት ዶናልድ ትራምፕ በጉዳዩ ላይ ሰፋ ያለ ትችት በአፍሪካ መሪዎች ላይ ሰንዝረዋል። የትችታቸው ዋና ርዕስ የአፍሪካ መሪዎች ሰዎች አይመስሉኝም ነው የሚለው። የአፍሪካ መሪዎች ሰዎች አይመስሉኝም ሲሉም ምናልባት እኚህ የአፍሪካ ሀገራት ከ90% በላይ የሚሆኑት ማለት ይቻላል በአሜሪካንና በአውሮፓውያን ድጋፍና እርዳታ መኖራቸው ላይ መሰረት ያደረገ ትችት ይመስላል። እርግጥ ሰሞኑን የተሰማው ከፍተኛ መርዶ የአፍሪካን መሪዎች ብቻ ሳይሆን በዓለም ላይ ያሉ ደሃ ሀገራትን ሁሉ ያስጨነቀ ያስደነገጠ ትልቅ ርዕሰ ጉዳይ እንደሆነ ይታወቃል። ዩኤስኤድ በመላው ዓለም የሚገኙ ደሃ ሀገራትን፣ ሕፃናትን፣ ሴቶችን እንዲሁም በጦርነት የተጎዱ ወገኖችን ከተለያዩ በሽታዎች ጋር በተያያዘ በወባ፣ በኤችአይቪ እና በሌሎች ከባድ በሽታዎች ዙሪያ የዓለም ድሃ ሀገራትንና ሕዝቦችን የሚረዳ ተቋም እንደሆነ ይታወቃል። ይህም ነው ብዙ የድሃ ሀገራትን ያስደነገጠው የዩኤስኤድ መዘጋት ጉዳይ። በዚህ ጉዳይ ላይ የአፍሪካ መሪዎች የሚሰነዝሩትን አንዳንድ አስተያየቶች በመስማት ይመስላል ዶናልድ ትራምፕ የአፍሪካ መሪዎች ሰዎች አይመስሉኝም የሚል ድፍረት የተሞላበት አስተያየት የሰጡት። ይህ ድፍረት የተሞላበት አስተያየት ከላይ እንዲሁ ጀምሮ ለማየት ቢሞከር ዶናልድ ትራምፕ የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ ሲሉ በዋና ዋና ነጥቦችን በመጥቀስ ነው። ከእነዚህም ውስጥ እነዚህ የአፍሪካ መሪዎች ከ50 ዓመታት የአህጉሪቷ የነጻነት ጉዞ በኋላ ለሕዝባቸው አስፈላጊውን መሰረተ ልማት ካላሟላችሁ ሰው ነን ብላችሁ ታስባላችሁ ወይ የሚል ነው። ነገሩ እውነት ይመስላል። 50 ዓመት ሙሉ በነጻነት እንግዲህ ከ50 ዓመት በፊት የነበረውን የአፍሪካውያንን የቅኝ ግዛት ጭቆና በታሪክ ሁላችንም የምናውቀው ነው። ከ50 ዓመት በፊት የነበሩ አባቶች፣ የአፍሪካውያን አባቶች ያን ሁሉ የነጻነት ትግል ያደረጉት በነጻነት ራሳችንን ችለን እንድንሰራ ነጻ አድርጋችሁ ተውን በሚል እንደሆነ አያጠራጥርም። ነገር ግን ነጻ ከወጡ ከ50 ዓመታት በኋላም ቢሆን በእነዚህ በቅኝ ገዢ ነጭ ሀገራት ላይ የተመረኮዘ የተደገፈ ኢኮኖሚያዊ ሁኔታ ላይ ነው ያሉት። ይህ ነው እንግዲህ ትራምፕን አፋቸውን ሞልተው አፍሪካውያንን በአጠቃላይ ሰው አትመስሉኝም ብለው እንዲዘልፉ ያደረጋቸው። ትራምፕ ሲቀጥሉ በወርቅ፣ በአልማዝ፣ በነዳጅ፣ በዩራኒየም፣ በብረት፣ በማዕድን፣ በብር፣ በማግኒዥየም፣ በነሐስ፣ በጋዝ የተፈጥሮ ንብረቶቻችሁ ላይ ተቀምጣችሁ ህዝባችሁ በረሃብ፣ በትምህርት አለመዳረስ፣ በጤና አገልግሎት እጦት ቢሞት ሰው ነን ብላችሁ ታምናላችሁ ይላሉ። እርግጥ ጥያቄው መሰረታዊ ነው፣ ጭንቅላት ሚነካ ነው። እውነት ሰው ለሆነ ሰው ይህ ጥያቄ ተገቢ አይደለም ወይ? 50 ዓመት ሙሉ በሀብት ላይ የተኛ አፍሪካዊና የአፍሪካ መሪ እንዴት ነው ይሄ ጉዳይ ሊያሳስበው የማይገባው? ዶናልድ ትራምፕ ትክክል ያሉ ይመስላል።
እውነትም አላቸው። ዶናልድ ትራምፕ ሲቀጥሉ በስልጣን ላይ ቆይታቸው የራሳችሁን ዜጎች ለመግደል ከውጭ የጦር መሳሪያዎችን ስታስገቡ ሰው ነን ብላችሁ ታስባላችሁ ይላሉ። ይህም እውነት አለው። አብዛኞቹ የአፍሪካ መሪዎች በስልጣን ዘመናቸው ሀገሬን፣ ሕዝቤን እንዴት በመሰረተ ልማት ራሱን የቻለ ሀገርና ሕዝብ እንዴት ልመስርት፣ እንዴት ላቋቁም ሳይሆን ስልጣኔን እንዴት ላስቀጥል በሚል መርህ ህዝቦቻቸውን በተለያዩ መንገዶች ሲጨቁኑ፣ ሲበድሉ የሚታወቅ ጉዳይ ነው። ይህም ትክክለኛ የሆነ ወቀሳ ይመስለናል። ሲቀጥሉ ዶናልድ ትራምፕ ምን ይላሉ? በስልጣን ላይ ቆይታቸው የራሳችሁን ዜጎች ለመግደል ከውጭ የጦር መሳሪያዎችን ስታስገቡ ሰው ነን ብላችሁ ታስባላችሁ ካሉ በኋላ የገዛ ዜጎቻችሁን እንደ ውሻ ስታንገላቱና ስትገሉ ማን ዜጎቻችሁን ሌላው ዜጎቻችሁን እንዲያከብር ትጠብቃላችሁ ይላል። እውነት ነው። የስልጣን ዘመኑን ለማራዘም አንድ የአፍሪካ መሪ ዜጎቹን እንደ ውሻ ማንገላታቱ እሙን ነው። ዜጎቹን ይገላል፣ ያንገላታል፣ ያስራል። በተለያየ የማሰቃያ መንገድም በዜጎቹ ላይ ከባድ የሆኑ ወንጀሎችን ይፈጽማል። ነገር ግን ይህን በዜጎቹ ላይ የሚፈጽመውን ድርጊት፣ የከፋ ድርጊት፣ እሱ በሀገሩ ዜጎች ላይ እንዲህ እየፈጸመ ለስልጣኑ የእድሜ ማራዘሚያ እያለ የሀገሩን ዜጎች እንዲህ በሚበድልበት ሁኔታ ላይ ሆኖ የአውሮፓና የአሜሪካን መንግስታት ለምንድን ነው ለዜጎቼ ለመድኃኒት፣ ለሰብአዊ መብት ጥበቃ እንዲሁም ለሌሎች ለእህል ጭምር የሚቀመስ የሚላስ ጭምር ለምንድን ነው ማይረዳን ብሎ የውጭ መንግስታትን ለመውቀስም ዳር ዳር ሲል ይታያል። ስለዚህ የዶናልድ ትራምፕ ጥያቄ ተገቢነት አለው ማለት ይቻላል። ዶናልድ ትራምፕ ሲቀጥሉ በራሳቸው ሀገር ላይ ቀማኛና ሌባ በመሆናቸው የራሳቸውን ሀብት ሁሉ በመስረቅ አብዛኞቹ ዜጎቻችሁ በስደትና በድህነት ውስጥ እንዲያልፉ ስታደርጉ የሰው ልጆች ነን ብላችሁ ታስባላችሁ ይላሉ ትራምፕ። እውነተኛ ጥያቄ ነው። ይህን የዶናልድ ትራምፕን ጥያቄ አግባብነት የለውም ብሎ የሚከራከር አፍሪካዊ ይኖራል ተብሎ አይታሰብም፣ ሊኖርም አይችልም። እውነት ነው። አፍሪካውያን እርስ በርሳችን የምንገዳደል፣ የምንጨካከን፣ ከድሃ ሀገር ጉሮሮ እየነጠቅን ወደ ገንዘብ ለመቀየር የራሳችንን ጥቅም በማሳደድ ሌሎች ድሆችን በማንገላታት የምንታወቅ ክፉ ዜጎች ነን። በራሳችን ዜጎች ላይ፣ በወንድም በእህቶቻችን ላይ የምንጨክን ሰዎች ነን። ከድሃ ሀገር ጉሮሮ ላይ እየነጠቅን በውጭ ሀገራት ገንዘብ የምናከማች የአፍሪካ መሪዎች ብዙዎች ነን። ስለዚህ የዶናልድ ትራምፕ ጥያቄ ተገቢነት የለውም ብሎ የሚከራከር ሰው አይኖርም። ትራምፕ ይህን የተናገሩት ሰሞኑን በዋሽንግተን ዋይት ሀውስ በሰጡት ጋዜጣዊ መግለጫ መሆኑን ብዙዎች የተመለከትነው ጉዳይ ነው። ስለዚህ ይህ የትራምፕ ወቀሳ ልብ ያለው ልብ ይበል የሚያስብል ነውና ሁላችንም ራሳችንን ብንፈትሽ ጥሩ ይመስለናል። ስለዚህ ይህ የማንቂያ ደወል ነውና በዩኤስኤድም ይሁን በሌሎች የረድኤት ድርጅቶች መዘጋት ልንነጫነጭ ማንችልበት ደረጃ ላይ ደርሰናል። ምክንያቱም 50 ዓመት ሙሉ እነሱ የኛ ዕዳ የለባቸውም። ምናልባት አፍሪካን በቅኝ ግዛት አልገዛችም አሜሪካን። ይሁንና ለአፍሪካ ድህነት ተጠያቂ ሊሆኑ የሚችሉ ሌሎች ሀገራት ቢኖሩም ከሌሎቹም በበለጠ የአንበሳውን ድርሻ በመያዝ የአፍሪካ ድሃ ሀገሮችን የምትረዳው አሜሪካ ናት።
ስለዚህ የዶናልድ ትራምፕ ወቀሳ፣ ትችት ተገቢነት የለውም ለማለት እኛ አፍሪካውያን አፍ የለንም። ክቡራትና ክቡራን።